በአንድ ጊዜ የሚኖር አንድ ሰው ነበር። ያም ሰው ከሚኖርበት ሰፈር ተነስቶ ወደ ሆነ ቦታ መሄድ ፈለገ። በመንገድም ስለደከመ ከአንድ ዛፍ ስር አረፍ ማለት አሰበ። ዛፉም ትልቅዬ የሾላ ዛፍ ነበር። ቀና ብሎ ሲመለከት በሾላው ዛፍ ላይ ትንንሽዬ የሾላ ፍሬዎች ነበሩበት። በዙሪያው ሲመለከት ደግሞ ትልቅዬ የዱባ ፍሬ የበቀሉበት የዱባ ሐረግ ነበር። ከዛም ሰውየው የዱባውን ዛፍ ትንሽነትና የዱባውን ፍሬ ትልቅነት፣ የሾላውን ዛፍ ትልቅነትና የፍሬውን ትንሽነት አይቶ እያመዛዘነ በመገረም እንዲህ አለ። በእውነት እግዚአብሔር ተሳስቷል፣ ተሳስቷል። ይችን የምታክል ፍሬ እዛ ላይ ሰቅሎ ይሄን የሚያክል የዱባ ፍሬ ደግሞ እዚች የምታክል ላይ ማንጠልጠሉ ተሳስቷል እያለ በእግዚአብሔር ስራ መግባትና መፍረድ ጀመረ። ትንሽም ሳይቆይ እንቅልፍ ወሰደው። እንቅልፍ እንደወሰደው ከሾላዋ ዛፍ ላይ አንዲት የሾላ ፍሬ ወርዳ አፍንጫውን መታቸውና አደማቸው። ሰውየውን በጣም ደንግጦ ተነስቶ አፍንጫውን ቢዳብሰው አፍንጫው እየደማ ነበር። ምንድነው ብሎ ሲያይ የሾላዋ ፍሬ ናት ያደማችው። ከዛ ተነስቶ ቁጭ አለና አይ እግዚአብሔር አንተ አልተሳሳትክም፣ አንተ አልተሳሳትክም፣ አንተ ትክክል ነህ። እኔ ነኝ የተሳሳትኩት፣ ይቅር በለኝ። አሁን እኔ እንዳልኩት እውነት ያ ትልቅ የዱባ ዛፍ ፍሬ እዚህ ላይ ሆኖ ቢሆን ኖሮ እኮ ፈጥፍጦ ገድሎኝ ነበረ፣ ሞቼ ነበረ። አንተ ይቅር በለኝ፣ ይቅር በለኝ፣ ይቅር በለኝ አለና ተጸጸተ። በማያገባውም በማያውቀውም መግባት እንደሌለበትም ተማረ። ይህንን በማናውቀው መፍረድና በማያገባን እንዳንገባ እንድንማርበት ጽፈው ያስቀመጡልን ታላቁ ኢትዮጵያዊ ደራሲ እና ባለቅኔ ክቡር ዶክተር ከበደ ሚካኤል ናቸው። አመሰግናለሁ።